ማንቸስተር ዩናይትድ ከአርሰናል። ሰላም ጤና ይስጥልኝ፣ እንደምን ቆያችሁ? የዛሬ ተጠባቂው የእንግሊዝ ፕሪምየር ሊግ ጨዋታ በመጠኑ እንመለከታለን። አብራችሁ ሁኑ። የእንግሊዝ ፕሪምየር ሊግ አዲሱ የውድድር ዘመን ገና በመጀመሪያው ሳምንት ሁለቱ የምንጊዜም ተቀናቃኝ ማንቸስተር ዩናይትድ እና አርሰናል አገናኝቷል። ሁለቱ ቡድኖች ከእንግሊዝ ፕሪምየር ሊግ ዋንጫ ጋር ከተራራቁ ዓመታትን አስቆጥሯል። ማንቸስተር ዩናይትድ ለመጨረሻ ጊዜ የሊጉን ዋንጫ ያሳካው በ2012-13 የውድድር ዘመን ሲሆን አርሰናል ደግሞ በ2003-4 የውድድር ዘመን እንደነበር ይታወሳል። ቡድኖቹ ምንም እንኳ ከሊጉ ዋንጫ ይራቁ እንጂ እርስ በርስ ሲገናኙ የሚያደርጉት የሜዳ ላይ ትንቅንቅ በስፖርቱ ቤተሰብ ዘንድ ይጠበቃል። በሰር አሌክስ ፈርጉሰን እና አርሰን ቬንገር የአሰልጣኝነት ዘመን የማንቸስተር ዩናይትድ እና አርሰናል ፉክክር ይበልጥ ትኩረት የሚስብ ነበር። ማንቸስተር ዩናይትድ አሰልጣኝ ሰር አሌክስ ፈርጉሰን ካጣ በኋላ በሊጉ ተፎካካሪ መሆን አቅቶት ዓመታትን አሳልፏል። አርሰናል አሰልጣኝ ሚካኤል አርቴታ ካገኘ በኋላም ባለፉት ዓመታት የሊጉ ተፎካካሪ መሆን ቢችልም ለዓመታት የራቀውን ዋንጫ ግን ማሳካት አልቻለም። በክረምቱ የተጫዋቾች የዝውውር መስኮት በንቃት የተሳተፈው የሰሜን ለንደኑ ክለብ ቪክተር ዮኬሬሽ፣ ማርቲን ዙቢሜንዲ፣ ክርስቲያን ኖርጋርድ፣ ክርስቲያን ሞስኬራ፣ ኖኒ ማዱዌኬ እና ኬፓ ወደ ስብስቡ በመቀላቀል ይበልጥ ተጠናክሯል። በ2024/25 ደካማ የውድድር ዓመት ያሳለፈው ማንቸስተር ዩናይትድ በበኩሉም ቤንጃሚን ሼሽኮ፣ ማቲያስ ኩና፣ ብሪያን ምቤሞ እና ዲያጎ ሊዮን ወደ ስብስቡ ቀላቅሏል። ባለፉት 3 ተከታታይ ዓመታት ሁለተኛ ደረጃ ይዞ ያጠናቀቀው አርሰናል በ2025/26 የውድድር ዓመት የሊጉ ዋንጫ ያሳካሉ ተብሎ ቅድመ ግምት ከተሰጣቸው ቡድኖች መካከል አንዱ ነው። አርሰናል ከዚህ ቀደም በሊጉ ለተከታታይ 3 ዓመታት ሁለተኛ ደረጃ ይዞ ካጠናቀቀ በኋላ በአራተኛው ውድድር ዓመት ዋንጫ ማንሳቱ የሚታወስ ሲሆን ወቅቱም 2001-2 ነበር። የዘ አትሌቲክስ ጸሐፊው የእንግሊዝ ፕሪምየር ሊግ የደረጃ ሰንጠረዥ ግምታቸው ሲያስቀምጡ አርሰናል ሁለተኛ፣ ማንቸስተር ዩናይትድ ደግሞ ስምንተኛ ደረጃ ይዘው እንደሚያጠናቅቁም ተንብየዋል። የቀድሞ የማንቸስተር ሲቲ ተጫዋች ሚካ ሪቻርድስ የዛሬ ተጋጣሚዎች የውድድር ዓመት ቅድመ ግምቱ ሲያስቀምጥ አርሰናል እንዳምናው ተፎካካሪ ይሆናል፣ ዋንጫው ግን አያሸንፍም። ማንቸስተር ዩናይትድ ደግሞ እስከ ስድስተኛ ባለው ደረጃ የውድድር ዓመቱ ያጠናቅቃል ብሏል። የቀድሞ የማንቸስተር ዩናይትድ ኮከብ ዋይን ሮኒ አርሰናል በድጋሚ ሁለተኛ እንዲሁም ማንቸስተር ዩናይትድ እስከ አምስተኛ ባለው ደረጃ የውድድር ዓመቱ ያጠናቅቃሉ ሲል፣ የምንጊዜም የሊጉ ከፍተኛ ጎል አስቆጣሪ አለን ሺረር በበኩሉም አርሰናል ሁለተኛ፣ ማንቸስተር ዩናይትድ ደግሞ ስድስተኛ ደረጃ ይዘው ይጨርሳሉ ነው ያለው። ማንቸስተር ዩናይትድ ደጋፊዎች ዛሬ በኦልድ ትራፎርድ ከሚደረገው የአርሰናል ጨዋታ በፊት ተቃውሞ ለማሰማት አስበው የነበረ ቢሆንም ተቃውሞ ለጊዜው መሰረዛቸውን ግን ገልጿል። ማንቸስተር ዩናይትድ በእንግሊዝ ፕሪምየር ሊግ ታሪክ 22 የመክፈቻ ጨዋታዎችን በማሸነፍ ከሁሉም ቡድኖች የተሻለ ሲሆን ዛሬ ይህን ሪከርዱን ያስቀጥል ይሆን የሚል ይጠበቃል። ዛሬ ምሽት 12 ሰዓት ከ30 የሚደረገው የሁለቱ ቡድኖች ጨዋታም ሲሞን ሁፐር በመሃል ዳኝነት እንዲሁም ፖል ቴርኒ በቫር ዳኝነት ይመሩታል።